ሰላም ጤና ይስጥልኝ ውድ የራህማ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ውድ ሀገሬ ልጆች በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። መተናል ማለት ነው። በአዲስ ዛሬ ከች ብለናል ማለት ነው። እንግዲህ ውድ ቤተሰቦች ሰሞኑን እንደምታዩት በጣም አላዛር በጣም ታሞ ነበረ። እንግዲህ ያው ሄሉዬ የህመሙ መንስኤ እንግዲህ አላዛር እንደተናገረ ሄሉ ዶሮ ባለመስራቷ ምክንያት ነው። ዶሮ ብትሰራልኝ ኑሮ አልታመምም ብሏል። እና እንግዲህ በጣም አሞታል። ዛሬ ደግሞ እንግዲህ ያው ከፍቅርም ከምንም ከምንም ጉዳይ ያው ትናንትና በአልጋ ላይ ተኝቶ ነበርና ድምጿን ስሰማት በጣም ወንድማችን ደስታ ተሰማው ነበረ። ግን ዛሬ ደግሞ እቤቱ ደግሞ ከች ብሏል። የሰው ልጅ መቼም ማንኛችንም ቢሆን ስንታመም፣ ሲደርስብን፣ ስንሞት፣ ስንወልድ የሰው ልጅ የሚከበበው እንግዲህ እንደዚህ ነው ማለት ነው። ዝምድናንም ሆነ ጓደኝነትንም የምናውቀው አንድ ሰው ሲያጣ፣ ሲቸገር፣ ሁለተኛ ሲያገባ፣ ሶስተኛ ሲወልድ፣ አራተኛ ሞት ሲመጣ ማለት ነው። በእነዚህ በአራት ነገሮች ይመስለኛል እንደኔ ሳስበው ማለት ነው። እና እንግዲህ አላዛር በጣም ታሞ ነበር እና እንግዲህ ሄሉ አላዛር ቤት መታ በስነ ስርዓት እንደ ማንኛውም ሰው በክብር መታ ስትጠይቀው ቤቴ ለምን መጣሽ ይባላል። ኤብ ነው፣ ነውር ነው። እንዴት እስከ ዛሬ የኔ ቆንጆ ቤትሽ መቼ ነው የምታስገቢ ስትል የነበርክ ሰውዬ ዛሬ ደግሞ ተመልሰህ እቤቴ ለምን መጣሽ? ወንድ ልጅ ቤት ይመጣል እንዴ? ምን ማለት ነው እንዴ? እሷ እኮ የመጣችው እንግዲህ አሞት ለመጠየቅ ነው። አሁንስ ጸባይህም እንደ ሰውነት ሆነብን። ሰውነትህ ሰሞኑን እየወፈረ እየጨመረ ስለነበረ ሰውን ልክ ጸባይህም አስቸጋሪ ሆነብን ማለት ነው። መታ ስትጠይቀው ለምን ቤት የመጣሽ? ወንድ ልጅ ቤት እንዴት ሴት ልጅ ይመጣል? ግራ ገባን። ከብር በጣም ነው ያቃጠላት። በጣም አናዷታል፣ አስለቅሷታል። እኔ እንጃ እንግዲህ ሄሉ በመቀጠል ደግሞ ምን እንደምትል አላቅም። ያው እንግዲህ ዛሬ ርር ድብር አድርጓታል ማለት ነው። ርር ድብር ቅጥል ነው ያደረጋት። በነገራችን ላይ በጣም ነው ያቃጠላት ማለት ነው። እንግዲህ አላዛር ወንድሜ ጥሩ አልሰራህም ማለት ነው። እንደዚህ እንደኔ እንደዚህ ማድረግ አልነበረብህም። ለምን እንዴ አንተ ዝም ብለህ እወዳታለሁ፣ አፈቅራታለሁ፣ ሄሉዬ የኔ ቆንጆ የኔ ፍቅር ትልዕልቷ ምናምን። እናንተ ግን የዩቲዩብ እንትኖች ምን አስባችሁ ነው? ዝም ብላችሁ ነው እንደ ፍቅር ሳይኖርባችሁ የምትሽቀብጡት? ሄዳ ሳትንከባከብ ሳትቀር አንቺ ብትመጪ በሽታ ቢደቀኝ ነበር፣ አንቺ ብትደርሽልኝ፣ አንቺ ብታስታምሚኝ፣ አንቺ ብታጠጭኝ፣ አንቺ ብታቀኒኝ፣ አንቺ ብትዳብሽኝ። ደግሞ ጠጋ ብላ ደግሞ ሄዳ እንደ ማንኛውም ሰው ስጠይቀው ቤቴ ውስጥ ለምን መጣሽ? እንቧ ዝራፍ እንዴ! እሷ እኮ በጣም ተሰማት። እሷ እኮ በጣም ስሜታዊ ሆና አንተ እኔ ቤቴ የሌለ ሁኔ ነው እንደ እንደዚህ የምትለው አለችው እኮ። ከምር አንዳንድ ጊዜ prank prank ነው እያላችሁ አንዳንድ ጊዜም prank ነው እያላችሁ የምትሰሩት ነገር በጣም አስቀያሚ ነገር ነው። ከምር እንደዚህ አይደረግም። እንዴ ምን አስበህ ነው አሁን? Prank ልትለው ነው ወደ ምንድን ልትለው ነው? ልጅቷ እኮ ቦርሳዋን ይዛ ላጥ ብላ ተነሳች። ከምር ጀዋሏን ብድግ አድርጋ ቦርሳዋን ይዛ ምናምን ተናዳ ተቃጥላ ማለት ነው ተነሳች። እንዴ ለምን እስከ ዛሬ ጥሩ ሰው አልነበረ እንዴ? እኛ ማንን ነው በቃ ሀላስ በጥሩ ሁኔታ አሁንስ እያበዳችሁ በቀና ስንት ጊዜ 10 ጊዜ ነው መሰል የምታብዱት እናንተ ስል ልጆች ብር አሳበዳችሁ መሰለኝ። ጤናችሁንም ነካችሁ። ከምር በአንድ ያብ ስንት ጊዜ ነው የምታወሩት እንዴ? ዛሬ እንደዚህ ከነብ ላይ ተቀምጠህ ለምን መጣሽ አልካ። ትናንትና አልጋ ላይ ሲሆን ደግሞ እሷ እኮ መታ ብታስታምመኝ ኑሮ ይሻለኝ ነበረ ምናምን የኔ ቆንጆ ምናምን እያልክ ስታወራ ነበረ።
እና እኛ ግራ አጋባችሁን። የመዳም ቅመሞችንም ግራ አታጋቧቸው፣ እናንተም ግራ አታጋቡ። ጎበዝ ተረጋጉ። ምን አስባችሁ ነው እንዴ? አንዳንድ ጊዜ እንደ ሰውኛ ማሰብ አለባችሁ። አሁን እኮ እናንተ እንደ ሰውኛ ሳይሆን የምታስቡት እኔ እንጃ እንዴ ጢሰኛ ጢሰኛ ምንድን ነው? ጢሰኛ ምንድን ነው ልታስብለኝ ነው ደግሞ? እስኪ እንደዚህ አምራ ጸጉሯን እንደዚህ በአማረ ሁኔታ ተሰርታ ወደኋላ ስራ ተተኩሳ ይህን የመሰለ ነጭ ፉስታን ለብሳ እንዴ ምን አስበህ ነው ግን? ከብር ውርዴታም ነህ። አንዳንድ ጊዜ ክብር ሲሰጧችሁ፣ አንዳንድ ሰዎች ደግሞ በራሳችሁ ጊዜ ክብራችሁን ትጥላላችሁ። ለምን እንዴ? ለምንድን ነው እንደዚህ መደረግ? አግባብ አይደለም። በነገራችን ላይ እንደኔ ከሆነ በጣም ጥፋተኛ ነህ፣ ጥፋተኛ ነህ፣ በጣም ጥፋተኛ። እንዴ እንደዚህ አይደረግ። እኔ ወድሻለሁ በስተጀርባ ማትወዳት ከሆነ ከአሁኑ ቁርጧን ንገራት ማለት ነው። እናንተ ልጆች ግን ኢትዮጵያ ያላችሁ ዩቱበሮች እኔ ምን እንደምላችሁ አላቅም። ሰሞኑን ደግሞ መላላጥ በዝቷል ኢትዮጵያ ላይ ማለት ነው። ብሩ ጣማችሁ መሰለኝ፣ ዶላሩም ተፋ ተፋ እያደረገላቸው ነው። እነሱም ደግሞ በቃ የሚሰሩትን አላወቁበትም። ከምር እንዴ ምን አስበው ነው? የሆነ አንዳንድ ነገር እኮ እውነታ እውነታ ነገር ይሰራል እንጂ እንደው ዝም ብላችሁ ከምድር ተነስታችሁ ለእናንተም ጸባይ የሚያስቸግር ነገር፣ ለእናንተም ሁኔታ የሚያስቸግር ነገር ግራ ገብታችሁ፣ እናንተ ለራሳችሁ ግራ ተጋብታችሁ ለምን እኛንም ግራ ታጋቡናላችሁ? ካልሆነላችሁ ለምን አተውት? ማን አስገደዳችሁ? ማን I love you ሙጭጭ አደረጋችሁ? ወዳችሁ አይደል የተገናኛችሁት? ወዳችሁ ተገናኛችሁ፣ ወዳችሁ ስራ ጀመራችሁ። እና እንደዚህ አይነት ነገር ይቅርባችሁ ማለት ነው። ከምር ብዙ ብዙ የሚያደንቋችሁን ብዙ ብዙ ተመልካታችሁ ይቀንስባችኋል በዚህ ሁኔታ ተቀጠላችሁ ማለት ነው። ግን በጥሩ ሁኔታ በቃ አለ አይደለ ስራ ምን ስራ ከተባለ ጽድት ባለ መልኩ ነው እንጂ ዝም ብላችሁ አሁን ዛሬ ታስፈልገኛለች ይላል፣ ነገ አታስፈልገኝም፣ እቃ እኮ አገኛት እቃ ማለት ነው። እንደ ቀይ ወይኔ ቡና ስላልጠጣሁ እኮ ነው የሚያስፋሽገኝ። እናንተ ልጆች የቡና ሱስ አለብኝ እንዴ፣ የቡና ሱስ አለብኝና በቃ ያስፋሽገኛል። እኔ ለራሱ ምን እንደምል አላውቅም። በቃ ሁለት ጊዜ ሶስት ጊዜ እየጠጣሁ ያው እንግዲህ ወደ ኢትዮጵያ ስገባ ቡና ሀገር መኖር አለብኝ ለቡናው ስል ማለት ነው። እና ላዛር ጸባይህን ብታስተካክል ጥሩ ነው ነው የምለው። አንተ ነህ ሄሉን እያስቆጣት ያለው ማለት ነው። ስትፈልግ ደህና ሰው ትሆናለህ፣ ስትፈልግ ጸባይተኛ ትሆናለህ፣ ስትፈልግ ያናጭሃል፣ ስትፈልግ ያባልሃል፣ ስትፈልግ ከቤቴ ውጭልኝ ትላለህ፣ ስትፈልግ ቤትሽ ጥሪ ትላለህ። እንዴ በቃ ተቀያየርክ። ከምር እንደ መቀያየሮ ነው የተቀያየርከው። ምን አስበህ ነው እንዴ? እግርህ እስከሚነቃ ድረስ ብትሄድ እንደ ሄሉ የተረጋጋች ልጅ አታገኝም። ለማንኛውም ማለት ነው ሄሉዬ የተረጋጋኝ ናት። እንደ ማንኛውም ከሁሉም ማለት ነው። እነ ሮታ አሉ እነማን እነማን ከሚባሉት እኔ ትሻለኛለች። በእርግጥ የተረጋጋ ልጅ ናት ለእኔ ማለት ነው። አሉ እነዛ ግን ቅጣፊ ቅልብልብ ናቸው። ቅልብልብልብልብ ነው የሚሉት እና እናንተ ደግሞ መስማማት አለባችሁ። እውነት በዚህ ከሆነ እኔ ራሱ መልሼ አልመጣም። እናንተን በእናንተ መልሼ አልሰራም። እርግጠኛ ነኝ ነገ ደግሞ ታርቃችሁ ትመጣላችሁ እኮ እናንተ አታፍሩም ማለት ነው። ነገ ደግሞ ፍቅር ፍቅር እያጫወታችሁ ትመጡ ይሆናል። ፍቅር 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 ይዞኛል ምን ይሻለኛል እያላችሁ ትመጡ ይሆናል። እናንተ ማፈሪያዎች ማለት ነው። እኔ ነግሬያለሁ። ነገሩ እሷ ምንም ጥፋት የላትም። እሷ እኮ የታመመን ጥየቃ ነው የሄደችው። ስላመመው ልጠይቀው ነው የሄደችው። በእሷ ምንም ጥፋት የለባትም። ጥፋት ያለበትን የምለው በተከበሩት የተከበሩት ጠቅላይ ሚኒስተር አቢኔዜር ነው። አቢኔዜር እናቴ ይህንን በቃ ተኝቶ ይህን ሰሞንማ አልጋ ላይ ከነብ ላይ ስለሆነ የሚውለው ተመቸው መሰለኝ። ካሜራ ማሪውም እዛው እየሄደ ይቀርጸዋል። የሚበላውም እዛው አልጋ ላይ ነው። ጎተት እያደረገ በቃ ጥጋቡ ጥጋብ እንዳይመስላችሁ ጭራሽ ልታየው ትሄዳለች። እቤቴ ለምን መጣሽ ምናምን አልሰግጥም። በጣም አትስገጡ። አንዳንድ ጊዜ እኮ ስትሰግጡም ያስጠላባችኋል። ከምር ማርም ከአቅም በላይ ሲበላ ያቅለሸልሻል። ምንም ምንም ቢሆን ማለት ነው። ይህንንም ማሰብ አለባችሁ እንጂ ዝም ብላችሁ እንደዚህ እስከሚያደርጋችሁ ድረስ ቦታና ጊዜ አትስጡት። ሁሉም ነገር ራሱን ጠብቆ ሲሆን ደስ ይላል፣ ቤተሰብ ማለት ነው። እና ውድ ሀገሬ ልጆች ዛሬ ይዤላችሁ የመጣሁት ተከታታዩ የእነ አቤኔዘር ፊልም ነው። ከወደዳችሁት like፣ comment፣ subscribe አድርጉ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ ደህና ሁኑ።